እንዴት ናችሁ የተወደዳችሁ? ሚኬል አርቴታ inverted fullbacks የሚባሉትን ከአማካይነት ወደ መስመር ተከላካይነት የተለወጡ ተጫዋቾችን ይወዳል። በአርሰናል ይህንን በተደጋጋሚ ምሳሌዎች አይተናል። በቅርብ ጊዜ የሉዊስ ስኬሊ እዚህ ሚና ላይ መጫወት መጀመርም የአሰልጣኙን ይህንን እምነት የሚያሳይ ነው። በቅርብ ዓመታት ፔፕ ጓርዲዮላ በ inverted fullbacks የመጫወትን ነገር ያገነነ ሰው ነው። በባየር ሙኒክ በፊሊፕ ላም ላይ ይህንን አድርጎ ነበር። ወደ ሲቲ ከመጣ በኋላ ፋቢየን ደልፍ፣ ኦሌክሳንደር ዚንቼንኮ፣ ዦዋኦ ካንሴሎ እንዲህ አይነት ተጫዋቾች ያንን ሚና ተወጥተዋል። አሁን ሪኮ ሉዊስ ሲያደርገው እናያለን። ነገር ግን ሚኬል አርቴታም በጓርዲዮላ ብዙ ታክቲካዊ ተጽዕኖ ያረፈበት አሰልጣኝ እንደመሆኑ ይህንን ሀሳብ የሚጋራ ነው። አንዳንዶች ማንቸስተር ሲቲ ውስጥ የነበረውን ኃላፊነት በተመለከተ ብዙ የሚጽፉ ሰዎች እንደሚሉት የዚንቼንኮ ከአማካይነት ወደ መስመር ተከላካይነት የፋቢየን ዴልፍም ተመሳሳይ ሽግግር ውስጥ ትልቅ እጅ ነበረው። ምንም እንኳ ጓርዲዮላ እዚህ አይነት አጨዋወት ላይ የቅርብ ዓመታት የሀሳቡ ባለቤት ተደርጎ ሊቆጠር ቢችልም ግን የአንዳንዶቹ ተጫዋቾች የ specific ተጫዋቾች የሚና ለውጥ ውስጥ አርቴታ ትልቅ አስተዋጽኦ ነበረው ይላሉ። ዚንቼንኮ ለምሳሌ የአማካይ ክፍል ተጫዋች ስለነበር ፉክክሩ ብርቱ ነው። በማንቸስተር ሲቲ ዋናው ቡድን ስለመጫወት እድል አልነበረውም። ስለዚህ ሊለቅ ነበር። ነገር ግን ለጓርዲዮላ ይሄ ተጫዋች አንተ ለምትፈልገው አይነት የ inverted የመስመር ተከላካዮች አጨዋወት ሚና የሚሆን ቴክኒካዊ ክህሎት ያለው ነው ብሎ ያሳመነው ለዚህ ነው። ዚንቼንኮም መጽሐፉ ላይ ጽፎታል። በቅርብ ጊዜ በጻፈው መጽሐፍ ላይ ተመሳሳይ ነገር ስለ ፋቢየን ዴልፍም ይባላል። ስለዚህ ምንም እንኳ አርቴታ የ inverted fullbacks ሀሳብ ፈጣሪ ባይሆንም በሲቲ ግን የትኞቹ ተጫዋቾች ለዚህ system ይስማማሉ የሚለውን በመለየት ውስጥ ትልቅ ድርሻ ነበረው የሚሉ ሰዎች አሉ እና እሱም እንደ ፔፕ ሁሉ inverted fullbacks ይወዳል። ዚንቼንኮ ወደ አርሰናል ካመጣ በኋላ አሁን የአርሰናል ደጋፊዎች የሚተማመኑበት ተጫዋች ባይሆንም ኦሌክሳንደር ዚንቼንኮ ግን የአርሰናልን አጨዋወት evolve በማድረግ ውስጥ፣ በማሳደግ ውስጥ ቀላል ማይባል ድርሻ ነበረው በ2022/23 የውድድር ዘመን፣ ይልቁን በመጀመሪያዎቹ 6 ወራት። ስለዚህ መጀመሪያ ሲመጣ ቡድን ውስጥ የነበረውን ኬረን ቲየርኒን ሲጠቀም ቢቆይም ከዚያ በኋላ ግን inverted fullbacks ን ብዙ ይጠቀማል። አሁን ፓርቴ በቀኝ በኩል በጉዳቶች ምክንያት እንደው እንደ emergency solution ቢሆንም የሚጫወተው ነገር ግን invert ያደርጋል። ወይ በግራ በኩል ቲምበር ሲጫወት በቀኝ በኩልም ሲጫወትም ቢሆን invert ያደርጋል። ብዙ ጊዜ ቤን ዋይት invert ያደርጋል፣ ወደ መሀል ይገባል ማለት ነው። ቤን ዋይትም ይህንን ያደርጋል ብዙ ጊዜ በሚጫወትበት ጊዜ overlap ማድረግ ብቻ ሳይሆን ወደ መሀል እየገባ ከስድስት ቁጥሩ አጠገብ ሲሆን እናያለን። እንዲህ አይነት ተጫዋቾች ከዚህ በፊት በተለይ አማካይ ሆነው ተጫውተው የሚያውቁ ተጫዋቾች ከሆኑ ኃላፊነቱን ያቀለዋል። ምክንያቱም ቅይጥ ሚና ማለት ነው። የመስመር ተከላካይነት ሚና አለ፣ ግን በዛው ልክ ደግሞ የአማካይነትን ሚና የሚጨምር ነው። አሁን ሉዊስ ስኬሊ የሚባለውን ወጣት ተጫዋች ካለፉት አራት የአርሰናል ጨዋታዎች ሶስቱን የጀመረው ተጫዋች ማለት ነው። ከሞናኮ ጋር ጀምሯል በቻምፒየንስ ሊግ። ከዛ በኋላ በነበረው የኤቨርተን ጨዋታ ላይ እንደዚሁ የመጀመሪያ አሰላለፍ ውስጥ ነበር። በቀደም ከክሪስታል ፓላስ ጋር በነበረው ጨዋታም እንደዚሁ lineup ውስጥ ነበር። ያልተሰለፈው የመጀመሪያ ተሰላፊ ሆኖ በሊግ ካፕ ከፓላስ ጋር በሌላኛው የፓላስ ጨዋታ የመጨረሻውን 20 ደቂቃ ተቀይሮ ገብቶ መጫወቱ ካልሆነ በስተቀር ሌሎቹን ጨዋታዎች በተከታታይ እየጀመረ ነው ያለው። ምናልባት አሁን ሪካርዶ ካላፊዮሪ ስላገገምና እሱም በቀደም ከፓላስ ጋር በነበረው የፕሪሚየር ሊግ ጨዋታ ተቀይሮ ስለገባ የኢፕስዊች ጨዋታን ካላፊዮሪ ሊጀምር ይችላል። ግን በማንቸስተር ሲቲ በዚንቼንኮ እና በፋቢየን ዴልፍ ላይ አደረገው የሚባለውን አይነት ሚና እዚህ ተጫዋች ላይ እየሞከረ ነው። አማካይ የሆነን ተጫዋች fullback አድርጎ፣ የመስመር ተከላካይ አድርጎ መጠቀም ጀምሯል። ይህንን experiment ማድረግ የጀመረው በቅድመ ውድድር ዘመን ዝግጅት ጊዜ ነው። አርሰናል በተለይ ወደ አሜሪካ በተጓዘበት ጊዜ ይሄ ተጫዋች በሄል ኤንድ አካዳሚ እና ለአርሰናል የእድሜ እርከን ቡድኖች ሲጫወት ሁልጊዜም አማካይ ሆኖ ነው ይጫወት የነበረው። ነገር ግን እዛ ውድድር ላይ ከሊቨርፑል ጋርም ከሌሎችም ቡድኖች ጋር ሲጫወት ተጫዋቹን በመስመር ተከላካይነት መሞከር ጀምሮ ነበር። ቦታው የመስመር ተከላካይነት አልነበረም። ነገር ግን ቅድም ያነሳሁት background የሚጠቅመን ለዚህ ነው። እንዲህ አይነት ተጫዋቾች ይወዳል። ሁለቱንም ኃላፊነቶች መወጣት የሚችል ማለት። ወደ አርሰናል ሲመጣ ታስታውሱ እንደሆነ አርቴታ የመጀመሪያ የቦርንመዝ ጨዋታውን ሲያደርግ በአሰልጣኝነት እዛ ቦታ ላይ የተጠቀመበት አንድ ተጫዋች ነበር። በመስመር ተከላካይነት ተጠቅሞበት ያውቃሉ። ነገር ግን invert የሚያደርግ የመስመር ተከላካይ አልነበረም። ኤንስሊ ሜትላንድ ናይልስን በዛ ኃላፊነት ተጠቅሞበት ነበር። ግን ተጫዋቹ ያንን ሚና አልወደደውም። ስለዚህ ከአርሰናል በመጨረሻ ለቀቀ። ባይለቅ ይሻለው ነበር። መጨረሻ ላይ ተጫዋቹ እና የእግር ኳስ ሕይወቱ የተጓዘበትን መንገድ ስታየው ግን።
የአርቴታን ሀሳብ ከዛ ጊዜ ጀምሮ መረዳት ይቻላል። የመጀመሪያዎቹ ዓመታት ላይ ኬረን ቲየርኒ የእሱ አይነኬ ተጫዋች ነበር። ነገር ግን አርሰናል አጨዋወቱን evolve ማድረግ በፈለገበት ጊዜ ለዚህ የተመቸ ተጫዋች አልነበረም እና ከመጀመሪያ አሰላለፍ ወጣ። ለዛ ሚናም adapt የማድረግ ፍላጎትም ክህሎትም አልነበረውም። ስለዚህ ሚኬል አርቴታ በሱ ላይ ተስፋ ቆረጠ ማለት ነው እና እንዲያውም ባለፈው የውድድር ዘመን ወደ ሪያል ሶሲዳድ በውሰት ተሰጥቶ ተጫወተ። ሉዊስ ስኬሊ 18 ዓመቱ ቢሆንም ይሄ technical profile ግን ያለው ተጫዋች ነው። ስለዚህ በመከላከል ጊዜ ምናልባት ስህተቶች ሲሰራ ልናየው እንችላለን። ደግሞ ገና 18 ዓመቱ ነው። ስለዚህ ስህተትም የመስራት መብት ያለው ይመስለኛል። ለመጀመሪያ ጊዜ የተሰለፈው በካራባው ካፕ ወይ በሊግ ካፕ ባለፈው September ከቦልተን ጋር በነበረው ጨዋታ አርሰናል 5-1 ሲያሸንፍ fullback ሆኖ ነበር የጀመረው። ቅድመ ውድድር ዘመን ዝግጅት ላይ ነው ሲሞክረው የቆየው። የአርሰናል የ coaching staff አባላት ብዙ ሰርተውበታል ይባላል። አሁን 10 ጨዋታ አድርጓል። ያንን የ inverted role ኃላፊነት ወሰደ። አንዱ አማካይ እንደሆነ የምታውቁት በዚህ በ passing range ኡ ነው። አሁን ለአርሰናል በቀደም ከክሪስታል ፓላስ ጋር በነበረው ጨዋታ 19 pass መሰለኝ ያደረገው፣ 18ቱ በትክክል ለቡድን ጓደኞቹ ደርሰዋል። ደግሞ ከሞናኮ ጋር በቻምፒየንስ ሊግ አርሰናል ጨዋታውን ባደረገ ጊዜ 40 pass ኦች ሲያደርግ ሁለቱ ብቻ ናቸው ሚዛናቸውን የሳቱት። እንግዲህ የመጀመሪያው ጎል መቆጠር ላይ የነበረው ሚና በጣም ግሩም ነበር። ኳሱን የተቆጣጠረበት፣ አጠገቡ mark ወይም ፕሬስ ሊያደርገው ይሞክር የነበረን ተጫዋች pressure የተሻገረበት፣ መጨረሻ ላይ ለጋብሪኤል ጄሱስ ኳሱን ያቀበለበት፣ ጄሱስ ነው ኳሱን ለሳካ የሰጠውና ጎሉ የተቆጠረው። እዚህ ሂደት ውስጥ የነበረው ነገር ብዙ አስደንቆታል። ነገር ግን ተጫዋቹ ላይ የነበረውን የእምነት መጠን የምታዩት በቀኝ በኩል ከተሰለፈው ባለልምዱ ቶማስ ፓርቴ ይልቅ ማይልስ ሉዊስ ስኬሊ ነበር ብዙ invert ያደርግ የነበረው። ስለዚህ ለዛ ሚና የተስማማ ተጫዋች ነው ብሎ እንዳመነ ያሳያል። አሁን በአርሰናል በቅርብ ጊዜ ከሄል ኤንድ ብቅ ካሉት ተስፈኛ ታዳጊዎች መካከል ብዙ የሚወራለት ኤታን ዋኔሪ ነው። ብዙ በአርሰናል ዙሪያ የሚጽፉ ሰዎች እንደሚሉት ይሄኛውም ተጫዋች ከሱ ያነሰ አይደለም። በአርሰናል ሰዎች በኩል የሚጣልበት ተስፋ ገና እድሜው 14 ዓመት በነበረበት ጊዜ ለአርሰናል ከ18 ዓመት በታች ቡድን ይጫወት ነበር። እሱም ዋኔሪም ከ18 ዓመት በታች ለሆነው የአርሰናል ቡድን በተመሳሳይ ምሽት ነበር ጨዋታቸውን ያደረጉት። የአርሰናል ደጋፊዎች በዚህ የውድድር ዘመን ተጫዋቹን ይተዋወቁት እንጂ ነገር ግን አንድ ትልቅ የስፖርት brand ገና በ12 ዓመቱ ነበር እሱን ደንበኛው ለማድረግ ያነጋገረው፣ ተስፋ የተጣለበት አማካይ ሆኖ ይጫወት ስለነበር ማለት ነው። አሁን አማካይነቱ አልተተወም፣ ነገር ግን ይህንን አዲስ ሚና ሰጥቶታል። ሚኬል አርቴታ ራሱ የውድድር ዘመኑ እንደተጀመረ አካባቢ በሶስት ሚናዎች መጫወት ይችላል ብሎ ገልጾት ነበር። አንደኛው አሁን በሚጫወትበት የግራ ተከላካይነት፣ ሁለተኛው በ6 ቁጥር አማካይነት፣ ሶስተኛው በ8 ቁጥርነት። በተለያዩ ቦታዎች የተለያዩ space ኦችን እየያዘ መጫወት የሚችል፣ አዳዲስ ሚናዎችን መላመድ የሚችል ተጫዋች ነው፣ ብልህ ነው እና ብሩህ ነው ብሏል። ደግሞ በሱ እድሜ ያለ ተጫዋች እንዲጠይቃቸው ማትጠብቋቸውን ጥያቄዎች ይጠይቃል፣ ሁሌ ለመሻሻል ባለው ፍላጎት የተነሳ ብሎ ይናገራል። ገና ከልጅነቱ ጀምሮ፣ ከ9 ዓመቱ ጀምሮ ነው በአርሰናል አካዳሚ ውስጥ ያደገው። የአርሰናል ደጋፊ ሆኖ ነው ያደገው። ነገር ግን በዚህ በ academy level ወደ ቶተንሃምና ወደ ቼልሲም ሄዶ ሞክሮ ያውቃል። ገና ወደ አርሰናል ከመቀላቀሉ በፊት ቅድም ካነሳሁት ሌላኛው ባለተስፋ ከኤታን ዋኔሪ ጋር ጭምር ይተዋወቁ ነበር። ስለዚህ እሱም በጣም የቅርብ ጓደኛው ነው። ሁለቱም ለእንግሊዝ የእድሜ እርከን ቡድኖች ከ17፣ ከ16፣ ከ15 ዓመት በታች ቡድኖች አብረው ሲጫወቱ የቆዩ ተጫዋቾች ናቸው። በባህሪ በጣም ይለያያሉ ይባላል። ኤታን ዋኔሪ ጭምት ነው። ይሄኛው ግን ሞቅ ያለ ስሜት ያለው ተጫዋች፣ ተናጋሪ፣ ትልቅ character ነው ይባላል። የበለጠ vocal ነው። አንደኛው introvert፣ አንደኛው extrovert ነው። ያኛው ጭምት ነው፣ ይሄኛው ተናጋሪ ተጫዋች ነው። እንዲያውም በዚህ የውድድር ዘመን እኮ ለአርሰናል አንድ ደቂቃ ሳይጫወት ነው በአርሰናል ደጋፊዎች አይን ውስጥ የገባው። ታስታውሱ እንደሆነ በጣም ስሜት የነበረበት የማንቸስተር ሲቲ አርሰናል በዚህ የውድድር ዘመን 2-2 ያለቀው ጨዋታ ላይ ተጠባባቂ ወንበር ላይ ነበር። ያን ጊዜ ያው ጉዳት በዚህ የውድድር ዘመን ይበዛ ስለነበር እንዲህ አይነቶቹን ተጫዋቾች ወደ ዋናው ቡድን በፍጥነት ለማምጣት፣ fast track ለማድረግ ጠቅሟል። እዛው ጨዋታ ላይ ተቀይሮ ከመግባቱ በፊት በ bench በሚያሟሙቁበት ስፍራ እዛ አካባቢ ባሳየው ባህሪ ቢጫ ካርድ ተመልክቶ ነበር። ግን የአርሰናል ደጋፊዎች ይህንን እንደ ጠንካራ character ነው የወሰዱት። ከዛ ተቀይሮ ገባ፣ ጥቂት ደቂቃዎችን ተጫወተ። ከጨዋታው በኋላ ደግሞ ከኤርሊንግ ሃላንድ ጋር ሲነታረክ አየነው እና በኋላ አንዳንድ የተቀረጹ ምስሎችን ስናይ "ማነህ አንተ ደግሞ" ብሎ ሲጠይቀው እናያለን። ኤርሊንግ ሃላንድ ለሃላንድ አዲስ ነው፣ ያው ማጣጣሉ ዝቅ ዝቅ ማድረጉ ነው። ነገር ግን ተጫዋቹ ሃላንድም ቢሆን ሊገው ቢያስፈልግ ያንን ከማድረግ ወደ ኋላ እንደማይል አይነት character አድርገው ነው የአርሰናል ደጋፊዎች በወቅቱ የተረዱት። ስለዚህ ገና ሳይጫወት ቢጫ ካርድ ተመለከተ። እሱም እንደው እንደ ልጅ ገና 18 ዓመቱ እንደሆነ በትልቅ ጨዋታ ላይ ባይተዋር እንደሚሆን ሰው ሳይሆን ስሜቱን ለማሳየት ችግር እንደሌለበት ደፋር ወጣት እንዲታይ አድርገውት ነበር። በኋላ ደግሞ ከሃላንድ ጋር መተናነቁ ገና ብዙ ሜዳ ውስጥ ሳይታይ በአርሰናል ደጋፊዎች በኩል ይሄ ልጅ የተለየ ሳይሆን አይቀርም ብለው እንዲያስቡ አደረገ። በሞናኮ ጨዋታ ላይ ደግሞ ሲሰለፍ በቻምፒየንስ ሊግ ጨዋታ አሌክስ ኦክስሌድ ቻምበርሌን በ2011 ለአርሰናል የመጀመሪያ አሰላለፍ ውስጥ ከገባ በኋላ በእድሜ ትንሹ ተጫዋች ሆኖ ጨዋታ የጀመረ ተጫዋች ሆነ። በጨዋታውም ላይ በጣም ጥሩ ተጫወተ፣ ቅድም ባልኩት ክህሎት ማለት ነው። ሚኬል አርቴታም ይህንን character ኡን በተመለከተ ሲያነሳ competitor ነው ነው የሚለው። እያንዳንዱን ፍልሚያ ወይም duel ይፋለማል። ስለዚህ በጣም ጠንካራ ነው። ሁለተኛ በእያንዳንዱ ከአሰልጣኝ ቡድን አባላት ጋር በሚደረገው ውይይት እንደው እንደ ስፖንጅ ነው ይላል። ይመጣል፣ እያንዳንዱ የሚሰማውን ነገር ሜዳ ላይ ይተገብራል፣ ግን ሳያቋረጥም ጥያቄ ይጠይቃል ብሎ ያደንቃል። ያንን ጠንካራ character ኡን ያነሳል። አንደኛው ምክንያት እንግዲህ የቤተሰቦቹን ጉዳይ ነው የሚያነሱት ሰዎች። ለምሳሌ ጁድ ቤሊንጋምን ስታዩ የጁድ ቤሊንጋም እናት በተለይ ካጠገቡ አትለይም። በማድሪድ አብራው ነው የምትኖረው። እንደ ሹፌሩ ታገለግላለች ጭምር። የትም ቦታ ሲሄድ የምታደርሰው እናትየዋ ነች። አይታችሁት እንደሆነ ያው አንዳንዴ ሰዎች ማደግ አለባቸው። የወላጅ ተጽዕኖ በዙሪያቸው ሁል ጊዜ ካለ ለማደግ እድል አያገኙ ይሆናል። ነገር ግን ጁድ ቤሊንግሃም 20 ዓመቱ ነው፣ ገና ነው በእግር ኳስ ሕይወቱም በእድሜውም። ስለዚህ የቤተሰቦቹ ክትትል ያስፈልገዋል አይነት ማለት ነው። ሉዊስ ስኬሊም ልክ እንደዚሁ ነው። በተለይ የእናትየው ተጽዕኖ በ social media ምናልባት አይታችሁ ይሆናል። ማርሲያ ትባላለች። ለስኬቱ ዋና ምክንያት ሆና የምትጠቀስ፣ የእሱንም የእግር ኳስ ሕይወት ለማስተዳደር የ football business ን አጥንታ ዲግሪ ያላት ናት። ምክንያቱም ምልክት ሁሉ ነበር፣ የተሳካ የእግር ኳስ ሕይወት ሊኖረው እንደሚችል የሚታዩ ምልክቶች ሁሉ ስለነበሩ የእሷ ክትትል አለው። አሁን ሁልጊዜም በስቴዲየም ውስጥ በአካል እየተገኘች ታየዋለች። እንዲሁም የራሷን ሕይወት ሁሉ ትታ ነው እሱን የምትከታተለው ይባላል፣ ወይም የእሱን የእግር ኳስ ሕይወት የምትከታተለው። አንዳንድ ጨዋታዎች ላይ ገና መማር እንደሚገባው አሳይቷል። ለምሳሌ ከሊቨርፑል ጋር በነበረው ጨዋታ የሊቨርፑል የአቻነት ጎል ሲቆጠር የእሱ የቦታ ዲሲፕሊን ችግር ታይቷል። ስለዚህ ስህተቶች መስራቱ አይቀርም። አንዳንድ ዋጋ የሚያስከፍሉ ስህተቶች ገና ይህንን አዲስ ሚና እየተላመደ ስለሆነ፣ እስከ pre-season ድረስ በዚህ ቦታ ተጫውቶ ስለማያውቅ፣ እንዲያውም ብዙ ያጠናው ነበር የተባለው ዴክለን ራይስን ነው። ዴክላን ራይስ አማካይ ነው። አሁን ደግሞ ሌላ እንደሱ የግራ እግር ተጫዋች የሆነውን ሚኬል ሜሪኖን ያጠናል ይባላል። ከዚህ በኋላ ባለው ጊዜ በአርሰናል ዋናው ቡድን ውስጥም በዚሁ ሚና ሰፊ ድርሻ እያገኘ የሚቀጥልበት እድልም ሰፊ ይመስላል። ምክንያቱም ኬረን ቲየርኒ የውድድር ዘመኑ ሲያበቃ ከአርሰናል ጋር ያለው ኮንትራት ይጠናቀቃል። በቅርብ ጊዜ አንድ ዴቪድ ኦርንስቲን የሚባል በዝውውር ጉዳዮች ላይ በመዘገብ የምናውቀው ጋዜጠኛ እንዲያወጣው መረጃ ነበር። አርሰናል የኬረን ቲየርኒን ኮንትራት ለአንድ ተጨማሪ ዓመት ማራዘም የሚችልበት አማራጭ አለው፣ unilateral አማራጭ አለው። ነገር ግን ይህንን አማራጭ አይጠቀምበትም። ይህንን አማራጭ አይጠቀምበትም ማለት የሚቀጥለው ሰኔ ሲመጣ ኬረን ቲየርኒ ከአርሰናል ጋር ይለያያል ማለት ነው። ለነገሩ አርሰናል ውስጥም እንዳለ ለመቁጠር ያስቸግራል። ምክንያቱም ስብስብ ውስጥ እንዳለ ብናውቅም ሚኬል አርቴታ ብዙ አያሰልፈውም። የባለፈውን ጨዋታ ነው የጀመረው ከስንት ጊዜ በኋላ፣ ከአመት ከ4 ከ5 ወር በኋላ ማለት ነው። በውሰት ወደ ሪያል ሶሲዳድም ሄዶ ስለነበር፣ እንዲያውም አንዳንድ ዘገባዎች እንደሚሉት ምንም እንኳ ሚኬል አርቴታ እስካሁን ድረስ ለመልቀቅ አልጠየቀኝም ቢልም ሴልቲክ በሚቀጥለው ጥር፣ አሁን ከአንድ ሳምንት በኋላ በሚከፈተው የተጫዋቾች የዝውውር ገበያ ተጫዋቹን ወደ ቀድሞ ክለቡ የመውሰድ ፍላጎት አለው። አሁን በጥርም ሆነ በሰኔ ኬረን ቲየርኒ ረጅም ጊዜ በአርሰናል አይቆይም። ሁለተኛው ዚንቼንኮ ነው። የዚንቼንኮም ጉዳይ እንደዚሁ በቅርብ ጊዜ በጉዳትም በብቃትም ምክንያት ከአርሰናል የመጀመሪያ አሰላለፍ ውጪ የሆነ ያለ ተጫዋች ነው። እሱም ቢሆን እንደው ውል ስላለው ካልሆነ በስተቀር ሚኬል አርቴታ ከዚህ በኋላ ብዙ እድል ይሰጠዋል የሚል ግምት የለም። አልፎ አልፎ ነው ሲጫወት ያየነው በዚህኛው የውድድር ዘመን። እነዚህ ሁለት ተጫዋቾች በቅርብ ወራት መልቀቃቸው አይቀርም። ሌላኛው አዲስ የፈረመው ሪካርዶ ካላፊዮሪ ነው። የውድድር ዘመኑ ተጫዋቹ በጣም ጥሩ ተጫዋች መሆኑ በግልጽ ቢታይም ግን ጉዳት ደጋግሞ የሚያስቸግረው ተጫዋች መሆኑንም አውቀናል። ስለዚህ በእያንዳንዱ ጨዋታ በየ3 ቀን በሚደረጉ ጨዋታዎች ላይ ካላፊዮሪ fit ላይሆን ይችላል። ይሄ ችግር አይቀረፍም ማለቴም ባይሆን ጉዳት የሚያውከው ተጫዋች መሆኑ ግን እየታየ ነው። ስለዚህ ይሄም የዚህ ተጫዋች በተደጋጋሚ መጎዳት ሉዊስ ስኬሊ ብዙ ጨዋታዎች እንዲሰለፍ፣ በዚሁ ሚና እየተጫወተ እንዲቀጥል እድል ሊሰጠው ይችላል።
ደግሞ በተጫወተ ቁጥር በሚያሳየው የተስፋ ምልክትም ምክንያት ሚኬል አርቴታን encourage የሚያደርግ ነው። ብዙ ጨዋታዎች ላይ እንዲጠቀምበት የሚያበረታታ ነው። ስለዚህ አዲስ የሄል ኤንድ ተስፈኛ መጥቷል ማለት ነው። ባለፈው ክረምት ከአርሰናል አካዳሚ የወጡ ብዙ ተጫዋቾች ለቀዋል። ኤሚል ስሚዝ ሮው ወጥቷል፣ ሪስ ኒልሰን ወጥቷል፣ ኤዲ ንኬቲያ ለቋል። አሁን ቡካዮ ሳካ ነው senior ተጫዋች። ሌሎች ግን ብቅ ብቅ ማለት ጀምረዋል። እንግዲህ ተረኞቹ ኤታን ዋኔሪ እና ሉዊስ ስኬሊ ናቸው። ከሞናኮ ጨዋታ በኋላ እዛው ፒቹ ላይ post match ቃለ ምልልስ ነበራቸው ሉዊስ ስኬሊ እና ቡካዮ ሳካ እና ከጨዋታው በፊት ነግሬው ነበር ደረጃህ አንተ ይሄ ነው ብዬ፣ ምክንያቱም ብዙ ትልቅ ተስፋ የማይበት ተጫዋች ስለሆነ ብሎ ተናግሮ ነበር። እንደ ትልቅ role model ም የሚቆጠር ነው እኮ። ለምሳሌ እንደ ጃክ ዊልሸር አይነት ተጫዋች ከሄል ኤንድ ወጥቶ ወደ ዋናው ቡድን መጫወት ሲጀምር ለሌሎቹ ተጫዋቾች ልናረገው እንችላለን፣ ምክንያቱም reference አለን ብሎ እንዲያምኑ እድል ይሰጣል። አሁን ቡካዮ ሳካ ለሌሎቹ ከሄል ኤንድ ብቅ ለሚሉ ተጫዋቾች ትልቅ role model ነው። 23 ዓመቱ ቢሆንም፣ ራሱም ወጣት ቢሆንም ግን በዚህ እድሜው የእንግሊዝ ብሔራዊ ቡድን ወሳኝ ተጫዋች፣ የአርሰናል ወሳኝ ተጫዋች ብቻ ሳይሆን ከፕሪሚየር ሊግ ምርጥ ተጫዋቾች፣ በሚናው ደግሞ በአውሮፓ ካሉ ምርጥ ተጫዋቾች መካከል አንደኛው ነው። የቅርብ የሚዳሰስ፣ በአጠገባቸው ያለ፣ ምክሩን ሊሰሙት የሚችሉት ምሳሌ በቅርብ አላቸው። ስለዚህ ሉዊስ ስኬሊም ኤታን ዋኔሪም ሰፋ ያለ ሚና በአርሰናል ቡድን ውስጥ በሚቀጥሉት ዓመታት ኖሯቸው ልናይ እንችላለን።